በተለይ ባለፈው ሁለት ዙር የውሃ ጾም ካደረግን በኋላ በጣም አብዛኛው ጊዜ weight lose አድርጌ እንደገና gain አደረግኩኝ የሚል፣ ታዲያ ይህንን ነገር ማድረጉ ታዲያ ጥቅሙ ምንድን ነው፣ weight lose ማድረግ ካልረዳኝ የሚል concern ነበረ። ዛሬ በጣም በጣም ወሳኝ የሆነ discuss የማደርግላችሁ topic የውሃ ክብደት እና የ fat loss ወይ ደግሞ የውሃ ክብደት loss እና የ fat ወይ ደግሞ የስብ ክብደት መቀነስ በሁለቱ መካከል ትልቅ ልዩነት አለና ምናልባት ዛሬ በዚህ topic ላይ discuss የምናደርገው ለመሆኑ ውሃዬን እስከዛ ያጠራቀምኩ ውሃውን የውሃ weight ወይ ደግሞ የውሃ weight ወይ water weight ይባላል። የውሃውን weight ወይ የውሃውን ክብደት ነው lose ያረኩት ወይስ ደግሞ በእርግጥ genuine የሆነ የ fat loss ነው? ታውቃላችሁ አይደለ? የክብደት መቀነስ ብቻ አይደለም weight loss ማለት። ዋናው ትልቁ ነገር በሰውነታችን ያለው የ fat composition ወይ ደግሞ የ fat ኡ percent እየቀነሰ መጣ ቁጥር ነው። እንግዲህ ያኛው ነው ትክክለኛ የሆነ የአንድ ሰው weight loss መለኪያ የሚሆነው ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ወይም ደግሞ በዚህ training address የማደርገው በውሃ ክብደትና በ fat ክብደት መካከል ያለ ልዩነት ምንድን ነው? እሱም በደንብ አድርገን እናያለን። በተለይ በተለይ ደግሞ ከዚህ ከውሃ ጾም ጋር በተገናኘ ያለውን ነገር እናያለን። ሌላው ደግሞ ይሄንን ውሃስ ደግሞ የውሃ ክብደት ደግሞ በዚህ ጤና journey ጀምሬ ደግሞ የውሃ ክብደት ደግሞ ድጋሚ ያገረሸ ክብደቴ የጨመርኩ እየመሰለኝ ነው እና በእርግጥ fat loss እያደረግኩም እያለ ግን weight gain ባደርግ መለኪያው ላይ ደግሞ ክብደት መለኪያው ላይ ሳየው አይን አልነቃነቅ ብሏል የሚልም ጥያቄ ነበርና እሱን address እናደርጋለን። በተረፈ ደግሞ አንድ ምነግራችሁ አራት አይነት መለኪያ መንገዶች አሉ። የውሃ ክብደት lose እናደርግ በዚህ በውሃ ጾም ውስጥ እያደረግን ባለንበት even እንኳን በዚህ በ2 ቀን 3 ቀን ውስጥ ክብደታችሁን ብትለኩት ታዩታላችሁ ልዩነቱን። እና ያ ነገር በእርግጥ fat burn እያረኩ ነው ወይስ ደግሞ ስብ እያቃጠልኩ ነው ወይስ ደግሞ ያጠራቀምኩትን ውሃ ነው እያጣሁ ያለሁት እና ያንን በምን ለያለሁ የሚለውን ነገር መለያውን አራት ወሳኝ ነገሮች ነግራችኋለሁ። በጣም ቀላል ናቸው፣ ግን ደግሞ በጣም ወሳኝ ናቸው። ከ physiology ጋር የተገናኘ ስለሆነ ረጋ ብዬ እሱን አስረዳችኋለሁ። ሌላው ትልቁ ጥያቄ ደግሞ ሁል ጊዜ ይሄንን የጤና ጉዞ ጀምሬ weight ኤ አንዴ ከፍ አንዴ ዝቅ የሚልበት ይሄ yo-yo አይነት ነገር ያየው ነውና ምናልባት ይሄኛው ደግሞ ጠቅላላ ከዚህ ከውሃ ክብደት ጋር የተገናኘ ስለሆነ የውሃውን ክብደት permanently እስከ ወዲያኛው እንዴት ነው የምናስወግደው የሚለውን ነገር እሱን ደግሞ አንድ ሶስት መላዎችን ዛሬ አሳያችኋለሁ ማለት ነው። በሰውነታችን ውስጥ ከ50 እስከ 70% ድረስ ያው ውሃ ያዘለ እንደሆነ ታውቃላችሁ። በተረፈ የውሃው ክብደት ነው እያጣሁ ያለሁት ወይስ ደግሞ አሁን የ fat loss እያደረኩ ነው ያለሁትን ነገር ለማለት ለመመለስ ነው እንግዲህ አሁን ትልቁ ጥያቄ የሆነብን ማለት ነው። ስለዚህ ከ50 እስከ 70% የሚሆን የሰውነታችን ክፍል በውሃ የተሞላ ከሆነ በአጠቃላይ የውሃው ክብደት ብቻ በዚህ በጤና ጉዞ ውስጥ ቢያንስ ከ1 ፓውንድ እስከ 7 ፓውንድ ድረስ፣ ቀላል አይደለም። ሰባት ያለ በዛ ምክንያት እንደዚህ ክብደታችን አንዴ ዝቅ አንዴ ከፍ ሊያደርገው ይችላልና ማንኛውም አይነት እኔ መቼም ያው ሁላችሁ እንደምታውቁት diet ፕሮግራም አልለውም። የእኛም ፕሮግራም የ lifestyle change ነው፣ የህይወት ዘይቤ ለውጥ ነው እያደረግን ያለ ነው። ግን ለመጀመሪያ ጊዜ ማንኛውም የ diet ለውጥ ወይ ደግሞ የምግብ አመጋገብ ለውጥ ሲሆን ከዛ ጋር በተገናኘ weight lose ማድረግ ስንጀምር ከምናደርገው weight loss ወይ ደግሞ ካጣነው ክብደት 70% የሚሆነው ውሃ ነው lose የምናደርገው። እና ከዚህ የተነሳ ይሄ ደግሞ በቀላሉ አሁን ራሱ ሰሞኑን አንዳንዶቻችሁ aggressively weight lose ለማድረግ ይሄንን የውሃ ጾም ከኛ ጋር አድርጋችሁ ሊሆን ይችላል። በባለፈው ቪዲዮ ያስተማርኳቸው ቪዲዮዎች አሉ። የውሃ ጾም ጥቅሙ እንደውም ይሁ በእኔ ጤና የፌስቡክ group ላይ በደንብ አድርጌ discuss አድርጓቸው ቪዲዮዎቹ ወደኋላ ተመልሳችሁ ራሳችሁን በእውቀት ለማስታጠቅ ሞክሩ። እንግዲህ ስለዚህ አሁን ትልቁ ነገር አሁን ወደ ዋናው ነገር ስንመጣ ለመሆኑ okay ጀምሬው አንዴ ባለፈውም ሁለት ጊዜ ከእናንተ ጋር አብሬ ውሃ ጾም አድርጌ ነበርና ከ3 ቀን በኋላ ያንን lose ያረኩ ደስ ብሎኝ ደስ ብሎኝ ቆይቼ ያጣሁትን እንደገና weight ኡን gain አረኩና ለምንድን ነው ለምትሉ ትልቁ ዋና ሚና የተጫወተ የነበረው ይሄ የውሃ ክብደት የሚለው ነገር ነው።
ስለዚህ ለመሆኑ ይሄ የውሃ ክብደት እንዴት ነው፣ በምን ምክንያት ነው እንትን በሰውነታችን ሊጨምር የሚችለው? እንደገና ደግሞ ለምንድን ነውስ ደግሞ የውሃው ክብደት ቀደም ብሎ ከ fat ኣችን አስቀድሞ መሄድ ያለበት የሚለውን ስናይ ይሄንን ወሳኝ ነገር መጀመሪያ መመለስ አለብን ማለት ነው። ስለዚህ እንዴት ነው፣ ምንድን ነው ይሄንን የውሃ ክብደት አንዴ ከሰውነቴ የሚወጣው፣ አንዴ ደግሞ ወደ ሰውነቴ የሚጠራቀመው ለምንድን ነው? እና ይሄ ነገር ከ normal የ weight loss ጉዞዬ ጋር የተዘበራረቀ data እያሳየኝ ነው እና ይሄን ነገር ልገላገለው እፈልጋለሁ የሚል ከሆነ ምክንያቶቹ አብዛኛው ከዚህ ከ weight gain ጋር በተገናኘ ወይም ደግሞ weight loss ከማድረግ ጋር በተገናኘ ዋና ምክንያቶች ሁለት ናቸው። የቀሩትንም እናገርባቸዋለሁ። እሱ እንድታዳምጡ እፈልጋለሁ። አንዱ ትልቁ ነገር የምንበላው የካርቦሃይድሬት መጠን በሰውነታችን ላይ ውሃ እንድናጠራቅም አስተዋጽኦ ያደርጋል። እንግዲህ የሚሆነው እንዴት ነው? ይሄኛው ከሁሉ በላይ ውሃ ከውስጥ ህዋሶቻችን ውጭ ሊጠራቀም ይችላል። እንደገናም ደግሞ በህዋሶቻችን ውስጥም ሊጠራቀም ይችላል። ይሄ በጣም ወሳኝ ነው። አሁን ስለዚህ እንግዲህ አሁን ሁል ጊዜ በዚህ ጤና ፕሮግራም ላይ እኔም ሁሌ ሳስተምር እንደምታውቁት እና እንደምታዩትም ደግሞ አነስተኛ የሆነ complex የሆነው ጥሩ የሆነ ካርቦሃይድሬት፣ እንደገናም ደግሞ መጠነኛ የሆነ medium የሆነ የፕሮቲን consumption ወይም ደግሞ የፕሮቲን አመጋገብ፣ ከዛ ደግሞ በጣም quality የሆነ በጣም ጥራት ያለው ደግሞ የስብ መጠን በሰውነታችን ማስገባት ማለት ነው። አብዛኛውን የ energy source የምናገኘው ከጥሩ ስብ ይሆናል ማለት ነው። ያንንም ደግሞ ሳናበዛ ምን ያክል ሊሆን እንዳለበት እሱም በጥልቀት ስላስተማርኩኝ የዩቲዩብ ቻናል ላይ ሄዳችሁ ምን ያክል fat ነው መመገብ ያለብን የሚለውን ነገር አብዛኞቻችሁ okay quality fat መመገብ ዶክተር ዳንኤል ፈቅደዋል፣ ፕሮቶኮሉንም አስተምሯል ብላችሁ excessive amount of fat ታደርጉና ሰውነታችሁ የራሱ ያጠራቀመውን እንኳን burn ማድረግ እድል ያጣልና ከዚህ የተነሳ ወይ እዛው ላይ lose ማድረጋችሁ ታቆማላችሁ ወይ ደግሞ በተወሰነ መጠንም ደግሞ gain እያደረጋችሁ ይህን አይነት ሪፖርትም የሰጣችሁን ሰዎች አላችሁ። ያንን ነገር አብራችሁ እንድታዩት እንፈልጋለሁ። ስለዚህ አሁን ካርቦሃይድሬት ዋናው ትልቁ ነገር አብዛኛው ካርቦሃይድሬት specially simple carbohydrate የሚባሉት እንደ ፓስታ ነክ ነገሮች፣ እንደ ዳቦ ነገሮች፣ ከነጭ ዱቄት ጋር በተገናኘ ብቻ ይሄ የምንመገባቸው ስኳሮች፣ ሁሉን ነገር በዛ ውስጥ የምናገኛቸው ስኳሮች ወይ ደግሞ ካርቦሃይድሬቶች አንዷ ግራም ካርቦሃይድሬት ከ2 እስከ 3 ግራም ውሃ ያጠራቅማል። እንዴት ነው የሚያጠራቅመው? ሰውነታችን የምንበላውን ካርቦሃይድሬት ከተጠቀመ በኋላ ትርፉን ወደ ሰውነታችን ያጠራቅመዋል። አንዱም የማጠራቀሚያ መንገዱ ደግሞ ምንድን ነው? Glycogen ይባላል ማለት ነው። ያ glycogen ማለት የተቀጣጠለ ስኳር ነው። ለክፉ ጊዜ ሰውነታችን የመጀመሪያውን ባንክ ይከፍታል፣ የ saving bank። እሱ glycogen ይባላል። የሚጠራቀመው ደግሞ እዚሁ ጡንቻችን ላይ፣ muscle ኣችን ላይ እና liver ኣችን ላይ ወይ ደግሞ ጉበታችን ላይ ነው። ስለዚህ መጀመሪያ እሱ በተጠራቀመ ቁጥር ያን ለማጠራቀምና እዛው ለማስቀመጥ ግዴታ ውሃ አብሮ መጠራቀም አለበት። አለበለዛ ሰውነታችን ያለ ውሃ ይሄን glycogen በጡንቻችን ውስጥና እንዲሁም ደግሞ በ liver ኣችን ወይ ደግሞ በጉበታችን ውስጥ ሊያጠራቅመው አይችልም ማለት ነው። ስለዚህ ምን ይሁን? እኔም እንደምታዩት 1 ግራም carb ከ2 እስከ 3 ግራም ውሃ ካስፈለገው ለማጠራቀም፣ ወደ glycogen ቀይሮ ለማጠራቀም፣ እናንተ አስቡት፣ በቀን excess 10 ግራም እንኳን carb ብትወስዱ 10 ሲባዛ በሁለት ወይም በሶስት ከ20 እስከ 30 ግራም ውሃ በሰውነታችሁ ውስጥ ይጠራቀማል ማለት ነው። እንግዲህ imagine እናንተ። ስለዚህ ደግሞ ትልቁ ነገር ደግሞ ሁሉም አይነት ካርቦሃይድሬት እኩል ላያጠራቅም ይችላል። ለምንድን ነው ያን የምልበት ምክንያት? ለምሳሌ complex የሆነ ካርቦሃይድሬት ከሙሉ grain የተሰራ፣ ከ fruit ና ከ vegetable፣ አብዛኛው ደግሞ ከ vegetable የመጣውን carb የምንጠቀም ከሆነ ውሃ የማጠራቀማችን መንገድ አነስተኛ ይሆናል። ከማንኛውም processed ከሆነ፣ ከዚህ በፋብሪካ ከብቶ ከተሰራ እንደ ቺፕስ፣ እንደ ፒዛ፣ እንደ ዶናት፣ እንደዚህ አይነት ከነጭ ዱቄት ጋር የተገናኙ ነገሮች ሁሉ ላይ የተገናኙ ስናወዳድረው more complex የሆነ ካርቦሃይድሬት ውሃ የመቋጠሩን ነገር ብዙም አይደለም። ያ የሚሆንበት ዋናው ምክንያት ምንድነው? አብዛኛው የካርቦሃይድሬት process የሆነ ካርቦሃይድሬት፣ simple carbohydrate በገበያ ላይ የምንገዛቸው ፒዛውንም ብትሉ እንዲሁም ደግሞ የተለያየ ስኳርም ነክ የሆኑ simple carb ያላቸው ዳቦዎችን ፓስታዎችን ብትመለከቱ እነዚህ በሙሉ አብዛኛውን ጊዜ ምግብ ለማጣፈጥ ሲባል process የሆኑ ጨው ይጨምሩበታል። እሱ ደግሞ ሁለተኛው ምክንያት ነው። አንዱ ቅድም የነገርኳችሁ ተጨማሪ carb ለማጠራቀም ሰውነታችን እዛው ሴላችን ውስጥ ውሃ እንዲጠራቀም ያደርገዋል። አሁን ደግሞ ጨው ደግሞ ከህዋሱ ከሴላችን ውጭ ደግሞ በደማችን ውስጥ ውሃ ብዙ እንዲጠራቀም ያደርጋል። እንደገናም ደግሞ በህዋስ መካከልም ደግሞ ውሃ እንዲጠራቀም ያደርጋል። ስለዚህ ይሄ ራሱ salt amount ወይ ደግሞ የጨው መጠን ደግሞ ከዚህ ከ simple carbohydrate ጋር አብሮ ከምርቱ ጋር አብሮ ስለሚሰራ ያ ራሱ ከፍተኛ የሆነ አስተዋጽኦ እያደረገ ነው ማለት ነው። ከዚህ የተነሳ የምንበላው ምግብ ብዙ አይነት ብዙ carb ብቻም ሳይሆን እንደገናም ጨዋማም መሆን ሲጀምር ደግሞ በዛው መጠን ደግሞ 2 እጥፍ ሰውነታችን ውሃ እንዲቋጥር ያደርገዋል ማለት ነው። አያችሁ። ስለዚህ ከዚህ የተነሳ ልክ አሁን መጀመሪያ የሚሆነው water fast ስናደርግ ወይ ደግሞ በውሃ ስንጾም የሚሆነው ነገር ምንድን ነው? የመጀመሪያዎቹ ከ12 ሰዓት እስከ 24 ሰዓት፣ ከ24 ሰዓት እስከ 36 ሰዓት ማለት ነው። ሁለተኛውን ቀን ላይ ስናተኩር ሰውነታችን ከ12 ሰዓት እስከ 18 ባለው ሰዓት ጊዜ ውስጥ ወይም እስከ 24 ሰዓት ባለው ጊዜ ውስጥ በጡንቻችን ውስጥ ያለውና በጉበታችን ውስጥ ያለውን glycogen ማጠራቀሚያ በሙሉ እርግፍ አድርጎ ለኃይል ስለሚጠቀምበት ያን ጊዜ በሶስትና በአራት እጥፍ ያለው ክብደት የተጠራቀመ ውሃ በሽንቱና በተለያየ መንገድ ከሰውነታችን በትንፋሻችንም ይወጣል። ከዚህ የተነሳ carb ኡን ብቻ glycogen ብቻ lose የምናደርግ ውሃ አብረን እናጣለንና ከዚህ የተነሳ በቀን እንኳን ከ1 ፓውንድ እስከ 2 ፓውንድ ራሱ lose ልናደርግ እንችላለን። ያ ማለት ግን ሰውነታችን fat ን burn እያደረገ weight lose እንድናደርግ አድርጎናል ማለት አይደለም፣ ጨርሶ ነው። ስለዚህ አብዛኞቻችሁ 4 ቀን ጾማችሁ 8 ፓውንድ 10 ፓውንድ ቀንሳችሁ ወይ ደግሞ even አብዛኞቻችሁ እስከ 7 ኪሎ ግራም ሁሉ ቀንሳችሁ ያያችሁ አላችሁ። ያ ማለት ግን 70ው% በዛ especially ለመጀመሪያ ጊዜ ሰውነታችሁን በ intermittent fasting አስለምዳችሁ አብዛኛው ጊዜ fat ን በማቃጠል fat adapted ካልሆናችሁ በስተቀረ ለመጀመሪያ ጊዜ weight loss ለማድረግ ወይ ደግሞ ማንኛውም carb አይነት ምግብ እየተመገባችሁ አሁን እኛ የጀመርነውን አነስተኛ carb፣ moderate amount protein እና quality ያለው ስብ የምትመገቡ ከሆነ ሰውነታችሁ ለምዶታል። ያን ጊዜ ይሄ የውሃ ጾም more fat burn እንድታደርጉ እድል ይሰጣችኋል። ካልሆነስ እንደዚህ አይነት lifestyle ሰውነታችሁ ሳታሰለጥኑት ወደዚህ ወደ ውሃ ጾም የምትገቡ ከሆነ መጀመሪያ ያሉ 70% 30% ምናልባት fat burn ልታደርጉ ትችላላችሁ። Of course ይሆናል። ግን ከዛ ውስጥ 70% የሚሆነው እንግዲህ ቀላል አይደለም። 70% የሚሆነው ውሃ ነው lose የምታደርጉባት። ስለዚህ ወዲያውኑ ጾማችሁ ጨርሳችሁ normal ምግብ መመገብ ስትጀምሩ አሁንም በኋላ እናገርበታለሁ፣ የምትመገቡት አይነት ምግብ ካልተቀየረ አሁንም ተመልሳችሁ ያንኑ amount of carb ከጾም በፊት የምትበሉትን አይነት carb የምትመገቡ ከሆነ አሁንም መልሳችሁ ውሃ መቋጠራችሁ አይቀርም። ከዛ ጋር በተገናኘ ደግሞ processed ምግብ እንደፈለጋችሁ ብትበሉ ከሆነም ከዛ ጋር የተያያዘ ደግሞ የጨው amount ኡ ደግሞ ተጨምሮ ደግሞ እንደገና weight gain ልታደርጉ ያደርጋችኋልና ያ ነው እንግዲህ አንዴ ወደታች አንዴ ወደታች። ለዚህ ነው ሰዎች አሁን የውሃ ጾም አድርጌ ከስቼ ነበር፣ አሁን ደግሞ ተመልሼ እንደገና ጨምሬያለሁ የሚል አይነት ሪፖርት ደግሜ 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 የምሰማው ይሄንን ነገር ካለመረዳት የተነሳ። ስለዚህ ይሄንን ዛሬ fix እናደርጋለን። At the end of this video በደንብ አድርገን መፍትሄውን ሁሉ ተነጋግረን ነው የምንጨርሰው። ስለዚህ አሁን ስለ ጨውም አንስቻለሁ እና በቀን ሰው መመገብ ያለበት ጤነኛ የሆነ physiology መቼም sodium chloride ያስፈልጋል። ሶዲየም በራሱ ክሎራይድን በራሱ electrolyte ነው ለሰውነታችን፣ ለ nerve system ኣችን፣ እንዲሁም ደግሞ ለአንዳንድ የሆርሞን system ኣችን ጨው ያስፈልጋል። ግን ምን ያክል ነው የሚያስፈልገው ስንል 2300 ሚሊግራም ማለት ነው። በሌላ አባባል ወደ ግራም ስንለውጠው 2.3 ግራም በ24 ሰዓት ውስጥ። እንግዲህ እናንተ በ24 ሰዓት ውስጥ እንግዲህ አስቡት። ያ ማለት ምን ማለት ነው? እንደው በ normal መለኪያ ስንለካው አንድ የሻይ ማንኪያ ማለት ነው። እንግዲህ እናንተ ስታስቡት እናንተ ቁርስ ስትበሉ፣ ምሳ ስትበሉ፣ ራት ስትበሉ፣ snack ስታደርጉ ሰዎች they end up getting more salt፣ ብዙ አይነት ጨው ይወስዳሉ። አሁን በዚህ በ modern American diet አሁን እኔ ባለፈውም ጥናቱን ሳይ የሚገርማችሁ ነገር ከ3.4 ሚሊግራም እስከ full 4 ሚሊግራም ድረስ per day ይወስዳሉ። እንደዚህ አይነት አመጋገብ እያላችሁ ውሃ gain ላታደርጉ አትችሉም። እንደገና ደግሞ ሰውነታችሁ ራሱ ያንን weight እንደገና እንደዚህ up and down እንዲሆን ያደርገዋልና ቀላል አይደለም። ቅድም እንደነገርኳችሁ ከ1 ፓውንድ እስከ 5 ከ7 ፓውንድ ድረስ የ weight ለውጥ እንግዲህ አስቡ። አሁን ዛሬ አሁን oh my God 5 ፓውንድ lose አረኩ ብዬ ደስ እንዲለኝ ሲሆን ለካ ሳየው already lose ያረኩ ለካ ውሃውን ብቻ ነው። ስለዚህ ይሄ በጣም ወሳኝ ነው። በተረፈ ያው እንደምታውቁት ይሄ የውሃ retention ወይ ደግሞ የውሃን የመቋጠር ነገር ሰውነታችን ከዚህ ከ weight loss ጋር በተገናኘ ወይ ደግሞ ከጤና ጉዞ ጋር በተገናኘ የካርቦሃይድሬት መጠኑና የጨው መጠን ዋና ሚና ቢጫወትም ግን አንዳንድ ጊዜ ግን አልፎ አልፎ ደግሞ ከጤና ጋር የተገናኘ ደግሞ ምክንያት ሊኖር ይችላል። ለምሳሌ አሁን even ከአመጋገብ ጋር የተገናኘ አሁን moderate amount protein ውሰዱ ምላችሁ ለምንድን ነው?
ሳናበዛ፣ ብዙ ከወሰደን ያው የኢንሱሊን level ኣችን ከፍ ስለሚያደርገው መልሰን ኢንሱሊን ደግሞ more fat lose እንዳናደርግ ስለሚያደርግ ያ እንግዲህ ውሃ ቀዳ መለስ እንዳይሆን በመጠነኛ መልኩ ፕሮቲን ካገኘን amino acid ነው ሰውነታችን ስለማያመርተው ከውጭ ነው የምናገኘው። ያ እንግዲህ በተወሰነ መጠን መሆን እንዳለበት መቼም ያው እናውቃለን፣ እናንተም ታውቃላችሁ። ምን ያክል ፕሮቲን መውሰድ አለብን የሚለውን ጥያቄ ምናልባት በሌላ ቪዲዮ በደንብ አድርጌ እሰራላችኋለሁ። ግን በመጠነኛ መጠን ልክ ለምሳሌ እንደ ክብደታችሁ መጠን የእጃችሁን ያክል ከምሳችሁ ጋር ከራታችሁ ጋር ያን ያክል መጠን ወይ ከአሳ ወይ ደግሞ ከስጋ ወይ ደግሞ ከጥራጥሬም ከፈለጋችሁ መጠነኛ የሆነ ወይ ደግሞ ከዶሮም ስጋ ልታገኙ ትችላላችሁ። እሱ አንዱ ችግር፣ ሌላው አንዱ ነገር ነው። በጣም አነስተኛ የሆነ ፕሮቲን የሚወስዱ ሰዎች ብዙ ጊዜ ውሃ የመቋጠር chance ኣቸው ከፍተኛ ይሆናል ማለት። ስለዚህ በሰውነታችን በቂ ፕሮቲን መውሰድ አለብን። በቂ ፕሮቲን መውሰዳችን ራሱ ሰውነታችን ፕሮቲንን digest ለማድረግ ከፍተኛ energy ስለሚጠቀም በዛው ደግሞ ብዙ carb burn ለማድረግ፣ ብዙ fat ለማቃጠል እድል እናገኛለን ማለት ነው። ሌላው ተጨማሪ ደግሞ እንግዲህ የሆርሞን imbalance ነው። ማለት አንዳንድ ጊዜ በ menopause የገቡ እህቶች የምታዳምጡ ካላችሁ እንዲሁም ደግሞ ሴቶች ሆናችሁ period cycle ሲኖርባችሁ especially period ኣችሁ ሊመጣ ባለው የመጀመሪያው 7 ቀን ቀደም ብሎ፣ የመጀመሪያው period ከሚታይበት 7 ቀደም ብሎ ያን አይነት ከፍተኛ የሆነ ኤስትሮጅን እና progesterone መጠን ስለሚሆን ያ በራሱ ውሃ እንድትቋጥሩ ያደርጋችኋል። አንዳንድ ጊዜ ለዚህ ነው ከ period በፊት በጣም ሰውነታችሁ ጨምሮ የምታዩት። Just ምንም አይደለም፣ fat gain አድርጋችሁ ሳይሆን ግን just ውሃ ስላጠራቀማችሁ ብቻ ነው። በተረፈ ይሄንን የ low amount of salt እና low amount of carb የምትጠቀሙ ከሆነ ሰውነታችሁ ራሱ ያንን adjust ማድረግ ስለሚጀምር በዚህ correct ማድረግ ይቻላል። ሌላው እንግዲህ ደግሞ ከዚህ ጋር በተገናኘ የታይሮይድ ችግር ያለባቸው ሰዎች፣ ለምሳሌ hypothyroidism ያለባቸው ሰዎች ውሃ የመቋጠር chance ኣቸው ከፍተኛ ይሆናል። ሌላው እንግዲህ ደግሞ ከመድኃኒት ጋር የተገናኘ ነው። ለምሳሌ እንደ የደም ግፊት ኖሮባችሁ እንደ calcium channel blocker እንደ amlodipine የምትወስዱ ከሆነ ያ ራሱ ሰውነታችሁ more ውሃ እንዲቋጠር ያደርገዋል። አንዳንድ ጊዜ ደግሞ የተለያየ የእብጠት በሽታዎች፣ anti inflammatory በሽታዎች እንደ rheumatoid arthritis የምትወስዱ ከሆነም እንደገናም ደግሞ የተለያየ አይነት arthritis ም አይነት case ካላችሁ፣ even colitis ሙሉ ካላችሁ አንዳንድ ጊዜ steroid asthmatic የሆኑ ሰዎች ራሳቸው ስቴሮይድ ይወስዳሉ እና ይሄ corticosteroid የሚባለው መድኃኒት ራሱ ብዙ ውሃ እንድንቋጥር ስለሚያደርገን ብዙ ክብደታችን እንዲጨምር ያደርገዋል ማለት ነው። አንዱም ገጽታው ምንድን ነው? ብዙ cortisol በደማችን ከተመላለሰ ብዙ ስኳር እንዲፈጠር ይሆናል ማለት ነው። ብዙ ስኳር ተፈጠረ ማለት ደግሞ ኢንሱሊን እንዲፈጠር ያደርጋል። ያ ራሱ በሁለትዮሽ weight gain ያደርገናል። ሌላው እንግዲህ ሲያመን አንዳንድ ነገሮች ሲያቀም እንደ ibuprofen፣ እንደ Motrin ስንወስድ እሱ ራሱ ብዙ ውሃ እንድንቋጥር ያደርገናል። ራሳችን ሲያመን፣ ሆዳችን ሲቆርጠን በተቻለ መጠን አሁን በዚህ safe በሆነ መንገድ የምናደርገው Tylenol የሚባለው መድኃኒቱ ደግሞ ፓራሲታሞል የሚባለው ማለት ነው በ Europe እና በአውስትራሊያ እንዲሁም በካናዳ እሱ መጠቀም ትችላላችሁ። እንግዲህ አሁን እንግዲህ okay፣ በዚህ ቆይታዬ fat weight ላይ ወጥቼ ስለካው 4 ፓውንድም 5 ፓውንድም 6 ፓውንድም 7 ፓውንድም 10 ፓውንድም በ4 ቀን lose እያረኩ ነው ያለሁትና I'm so happy። ግን ትልቁ ጥያቄ weight አሁን እየተናገርክ ያለኸውን የውሃዬን ክብደት እየቀነስኩ ነው ያለሁት ወይስ ደግሞ በእርግጥ fat burn እያረኩ ነው? በምን አውቀዋለሁ ለምትሉኝ እነዚህን አራት መንገዶች ዛሬ እንናገራለን ማለት ነው። ስለዚህ ምንድነው አሁን ትልቁ ነገር? አይታችሁ እንደሆነ የ body አንዳንድ ጊዜ በሶስት መንገድ የማየው እኔ። አንዱ ሰው የ strength exercise ሲሰራ ጡንቻውም እያደገ ስለሚመጣ ጡንቻ ራሱ ፕሮቲን ነው። ስለዚህ ያ ራሱ ክብደት ይፈጥራል እና አንዳንድ ጊዜ መለጠ trimmed እንሆናለን፣ አቋማችን ይስተካከላል። ግን scale ኡ ላይ ወተን ግን weight gain ወይም ደግሞ lose አለማድረጋችንን ነው የምናየው። ወይ ደግሞ እንዲሁም ከነጭራሹ fat burn እያደረግን በጡንቻ ከተካነው ያ ነገር ራሱ ክብደት ሊፈጥረው ይችላል። እሱ አንዱ ገጽታ ነው። እሱ እናስወጣና ግን ከ exercise ውጪ ወይም ደግሞ muscle ን build ከማድረግ ውጪ ሰውነቴ ክብደቱ የሚጨምረውና የሚቀንሰው በሁለት ምክንያት ነው። አንዱ በእርግጥ genuinely fat burn እያደረኩ ነው። ሁለተኛው ደግሞ እንደ ቅድም እየተነጋገርን እንዳለነው የውሃ ክብደት ነው ማለት ነው። ስለዚህ እሱን ታዲያ ምን መላ መላ እናስይዘው። አንደኛው ትልቁ ነገር መጀመሪያው method መጀመሪያ ውሃ መሆኑን ለማወቅ ትልቁ መንገድ አይታችሁ እንደሆነ ሰው ወዲያውኑ carb cut ሲያደርግ ወይ ደግሞ fasting ሲጀምር፣ የውሃ ጾም ሲጀምር ወይም intermittent fasting ሲያደርግ በአንድ ቀን ውስጥ ከ450 ግራም እስከ 1 ኪሎ ግራም ድረስ lose ሊያደርግ ይችላል በቀን።
ቀላል አይደለም። ወይ ደግሞ just ወደ ቀደመው path ሲገባ weight ኡን ብቻ gain ሊያደርግ ይችላል በሳምንት ውስጥ። መቼም ሰው በአንድ ቀን ውስጥ ከ450 ግራም እስከ 1 ኪሎ ግራም ድረስ ከፍ የሚል ከሆነ በምንም ታምር የበላችሁት ምግብ ወደ fat ተለውጦ በ fat ምክንያት የመጣ weight ሊሆን አይችልም። ሊሆን የሚችለው የውሃው retention ነው ማለት ነው። ስለዚህ እንደነገርኳችሁ ከ500 ግራም እስከ 1 ኪሎ ግራም በቀን ውስጥ fluctuate የሚያደርግ ከሆነ ይሄ ምንም ምክንያቱን ወዲያ ወዲያ ማለት አያስፈልግም። ምክንያቱ የውሃ ክብደት ነው። እንደነገርኳችሁ ቢያንስ ቢያንስ ከ70 እስከ 80% የሚሆነው ከውሃ ጋር የተገናኘ ነው። ስለዚህ ይሄንን አይነት ምልክት የምታይ ከሆነ አንዱ መንገድ ይሄ ነው። ስለዚህ ምናልባት ሰውነታችሁ በ intermittent fasting ለረጅም ጊዜ ከኔ ጋር ጉዞ የጀመራችሁ ያላችሁ ሰዎች ለምዳችሁ ከሆነ አሁን water fast ስናደርግ እንደውም ለእናንተ ውሃ already የለም፣ retain ያደረገ ውሃ የለም። በቀጥታ dig የምታደርጉት የ weight loss ነው። ስለዚህ weight loss ታደርጉ ደግሞ ከ fat burn ጋር የተገናኘ ስለሆነ ማለት ነው። ያ እንግዲህ ቢያንስ ቢያንስ ከ0.5 ኪሎ ግራም ወይ ደግሞ ከ half ኪሎ ግራም በላይ በ24 ሰዓት lose አናደርግም፣ በ average ማለት ነው። ከዛ በላይ ከሆነ እንግዲህ ከውሃ ግንኙነት ያለው ያልኳችሁ ይሄ ነው። ሌላው እንግዲህ አሁን ደግሞ ሁለተኛው መንገድ ደግሞ የ fat burning protocol ወይ ደግሞ የ fat burning ወይ ደግሞ በ fat በስብ መቅለጥ ምክንያት የሚመጣው ከሆነ ብዙ ጊዜ በሳምንት ጊዜ ብቻ አይደለም ለውጡ የምናየው። ቢያንስ ቢያንስ ሰውነታችን physiologically record ያደረገው የ2 ሳምንት ታሪክ ሊኖረው ይገባል። ስለዚህ ከወር በፊት ይህንን አሁን ምስሉ ላይ አምጥቼ ባሳያችሁ፣ ባለፈው አሳይቻችኋለሁ። ከወር በፊት በእንደዚህ አይነት መንገድ ወይም በተለያየ መለኪያ የሰውነታችሁን የ fat content በዚህ መልኩ ልትለኩ ትችላላችሁ። ለክታችሁ አሁን ደግሞ ስትለኩት ከቀነሰ fat በትክክለኛው መንገድ lose እያደረጋችሁ ያላችሁት fat ኣችሁን ነው ወይ ደግሞ ስባችሁን ያቀለጣችሁ ማለት ነው። ሰውነታችሁ የሚቀንሰው genuinely እውነትም እናንተ weight lose እያደረጋችሁ ነው ማለት ነው። At least metabolism ኣችሁን ከፍ በማድረግ የዚህ fasting እንደነገርኳችሁ metabolism ኣችሁን ከፍ ለማድረግ ይረዳል። አንዱም ጥቅሙ እሱ ነው። ሁለተኛ growth hormone ኑ ከፍ እንዲል ያደርገዋል። እሱም ሌላ ጥቅሙ ነው። ሌላው ደግሞ ኢንሱሊናችን በጣም ዝቅ እንዲል ያደርገዋል። እሱም ትልቅ ጥቅሙ ነው። ሌላው ደግሞ ያጠራቀምነውን fat በሙሉ ከተለያየ visceral organ ኣችን፣ ከ liver ኣችን ላይ fat liver ያላችሁ መጀመሪያ መራገፍ ይጀምራል። እንደገና even ጣፊያችሁ ላይ ራሱ ያለው፣ pancreatic ላይ ያለው ይሄንን ወደ type 2 diabetic እየወሰደ ያለውን ያን ሁሉ ነገር ይሄንን locking mechanism ኡን ያበላሸውን የ fat content ራሱ ማቅለጥ ይጀምራል። ሌላው ደግሞ underlying የሆነውን insulin resistance ራሱ መገልበጥ ወይ ደግሞ መቀልበስ ይጀምራል እና ይህን አይነት protocol already በዚህ ምክንያት የያዘ ነው ማለት ነው። ስለዚህ መለካት ያስፈልጋል። የ body fat content ኣችሁን ቀላል መሳሪያ አማዞን ላይ ማየት ትችላላችሁ። ከፈለጋችሁም የተለያዩ መሳሪያዎች አሉ። ያን ግን ለክታችሁ ለውጡ የምታውቁት በእርግጥ። ስለዚህ record ማድረግ እንደነገርኳችሁ በዚህ group ላይ ገብተን እስከዛሬ በተማርነው የ body fat content የምንለካባቸውን አንድ at least minimum አንድ ሶስት መንገዶች አሳይቻችኋለሁ። ያንን እናንተ ሄዳችሁ ቪዲዮ ማየት ትችላላችሁ። ሁለተኛው መንገድ እሱ ነው። እንግዲህ በሶስተኛው መንገድ ደግሞ አንዱ ትልቁ ነገር ለምሳሌ weight gain ያደረጋችሁት በውሃ ምክንያት ከሆነ አይታችሁ እንደሆነ አንዳንድ ጊዜ ሰውነታችሁ የቀነሰ እንኳን እያለ የ salt amount ኡና የውሃው መጠን በሰውነታችን ሲበዛ ውሃ ስለሚቋጥር ሴላችንም ይቋጥራል። እንደገናም ደግሞ በሴላችን መካከል ደግሞ እንደዚሁ ውሃ ይጠራቀማል። የደማችን ውስጥም ደግሞ ብዙ ውሃ hold መሆን ይጀምራል ማለት ነው። እንደገናም ደግሞ ወይ ደግሞ kidney ያችን ወይ ደግሞ ኩላሊታችን ደግሞ ብዙ ውሃ ከመልቀቅ ይልቅ ውሃውን የመጠበቅ ወይ ደግሞ block የማድረግ ወይ ደግሞ በሽንት መልኩ ብዙ እንዳይወጣ የማድረግም ስራ ስለሚሰራ ማለት ነው። ስለዚህ አንዳንድ ጊዜ ለምሳሌ አብዛኛው ጊዜ ቆመን ስለምንሄድ ያው እንደምታውቁት ውሃ በ gravity ምክንያት ውሃም ካለ ሰውነታችን ዋናው የሚጠራቀመው እዚህ እጃችን ጫፍ ላይና የእግራችን ጫፍ ቁርጭምጭሚታችን ላይ ነው የሚጠራቀመው። ስለዚህ እዛ ላይ አሁን እንሄድና እንደዚህ ነካ እናደርገዋለን። በእጃችን ነካ አድርገነው normally ያው ሰውነታችን ራሱ በጣም elastic ነው ማለት የሚለጠጥ ስለሆነ ነካ አድርገነው ቶሎ ብሎ ይመለሳል ቦታው። ግን እንደዚህ ነካ አድርገነው እዛው ስርጉድ ብሎ ለተወሰነ ለአይናችን እስከምናስተውለው ድረስ እዛው የሚቀር ከሆነ በጣም ሰውነታችን ላይ excess water ተጠራቅሟል ማለት ነው። የበለጠ ደግሞ ሽንቁር አድርገ ነው ማለት ነው። ወደ indentation ኑ በጣም የጠለቀ ከሆነ ያው መቼም serious የሆነ በሽታ ነው ታውቃላችሁ። ከልብና ከኩላሊት ጋር የተገናኘ በሽታ ነው የሚሆነው። እሱ ጋር ሳንደርስ ግን እንዲሁ እንኳን በመጠኑም ውሃ ስናጠራቅም ትንሽም ብትሆን እንደዚህ ነካ ስናረጋት እንደ ፕላስቲክ ብድግ ማለት አለባት። ግን እዛችው ቅርት የምትል ከሆነ፣ ለአይናችን የምናስተውላት እንኳን ከሆነ ያቺ መንገድ ራሷ ውሃ excess እንዳለን በዛ እናውቃለን ማለት ነው። ስለዚህ ከውሃ ጾም በፊት ውሃ እንዳጠራቀምና እንዳላጠራቀም መጀመሪያ ራሳችን መለካት አለብን ማለት ነው። አያችሁ፣ ከውሃ ጾም ለምሳሌ አንድ ቀን ልንጀምር ከትላንትና ትላንት ምሳሌ አሁን ነገ ብንጀምር ዛሬ ይህንን experiment የተለያየ ፊታችን ያው puffed ይሆናል። እንደገናም ደግሞ እዚህም ቁርጭምጭሚታችን እዚህኛው ማለት ይሄ እጃችን ላይ እንደገናም ደግሞ የእግራችን ቁርጭምጭሚት ላይ መለካት እንችላለን ማለት ነው። ይህን በጣም እናስተውለው ቀላል መንገድ ማለት ነው። ስለዚህ ሰውነታችን more excess ውሃ ካጠራቀም በዛ እናውቃለን። ሌላው እንግዲህ አራተኛው መንገድ በጣም ቀላል ነው። መቼም ሁላችንም ያው ካልሲ እናደርጋለን። ያው summer ካልመጣ በስተቀረ ካልሲ ስናደርግ ወይ ደግሞ ተኝተን ስንነሳ የትራሱ እንትን ምልክት እዚህ ፊታችን ላይ ብዙ ብዙ ሰዓት የሚቆይ ከሆነ ፊታችን ላይ excess ውሃ ተጠራቅሟል ማለት ነው። ለዚህ ነው ፊታችን puffy የሚሆነው ማለት ነው። ሌላው ደግሞ እግራችን ላይ የካልሲያችን imprint ወይ ደግሞ የካልሲያችን mark እዛው ላይ ይቀራል። ያ ራሱ በቀላሉ ምክንያቱም ሰውነታችን ቆዳ ስስ ነው። የእግራችን ቆዳ በተለይ ስስ ስለሆነ የካልሲያችንን ማንኛውም የምናደርገው ከውስጥ በኩል ጊዜ ካልሲ የራሱ ቅርጽ አለውና ያንን ቅርጽ እዛው ላይ ቆዳችን ላይ imprint አድርጎ ያስቀረዋል ማለት ነው። ስለዚህ ወዲያውኑ ካልሲውን ስናወልቅ ያ ምልክት የምናይ ከሆነ፣ ከአንድ ሰዓት በላይ የማይጠፋ ከሆነ በሰውነታችን ላይ excess የሆነ amount of ውሃ አጠራቅመናል ማለት ነው። ሌላው ደግሞ እንግዲህ እንደዚህ አይነት የ jewelry የምታደርጉ ከሆነ አንዳንድ ጊዜ እጃችሁ ንግርኳችሁ እዚህ extremity አካባቢ የሚጠራቀመውና አንዳንድ ጊዜ ያለ ወትሮ ቀለበታችሁ አልወጣ ይላል እና የመቋጠር ነገር ያሳያል። ሌላው ደግሞ አንዳንድ ጊዜ ነርቫችን ለቆዳችን ቅርብ ስለሆነ አሁን I feel it በጣም ይህንን jewelry ውን በደንብ እያንዳንድ ቦታ አይንን ጨፍኜ ላየው እችላለሁ፣ እንዳለ አውቀዋለሁ። ግን ሰውነታችን excess ውሃ ሲኖረው በጣም puffy ስለሚሆን even አንዳንድ ጊዜ jewelry እንኳን ቀለበት እንኳን ያደረገን አይሰማንም።